ለቁርስ የሚሆን ቆንጆ ቡላ በእንቁላል አሳያችኋለሁ። በቡላ የሚዘጋጁ ምግቦች የት አካባቢ እንደሚዘወተሩ የምታውቁ ካላችሁ አስተያየት መጻፊያው ላይ ጻፉልኝ። መጥበሻ ላይ ሽንኩርት ትጨምሩና ትንሽ ውሃና ጨው አርጋችሁ ሽንኩርቱን በእንፋሎት ታበስሉታላችሁ። ሽንኩርቱ በእንፋሎት ሙክክ ብሎ ከበሰለ በኋላ ዘይት ጨምራችሁ በደንብ አርጋችሁ ትጠብሱታላችሁ። ሽንኩርቱን በዘይት ከጠበሳችሁት በኋላ እርድ ትጨምሩና በደንብ አርጋችሁ ትቀላቀሉታላችሁ። መጥበሻው እየያዘ ካስቸገራችሁ ውሃ ጠብ እያረጋችሁ ማማሰል ትችላላችሁ። ትንሽ ካቁላላችሁት በኋላ የተከተፈ ነጭ ሽንኩርት ጨምራችሁ በደንብ አርጋችሁ ትጠብሱታላችሁ። ነጭ ሽንኩርቱን ጨምራችሁ ለተወሰነ ደቂቃ ካቁላላችሁት በኋላ ለጋ ቂቤ ትጨምራላችሁ። ቂቤው ቀልጦ ትንሽ ካቁላላችሁት በኋላ ኮረሪማና ነጭ አዝሙድ ጨምራችሁ በደንብ ታማስሉታላችሁ። የነጭ አዝሙድና የኮረሪማ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጽ ላይ ታገኙታላችሁ። ቁሌቱ ዝግጁ ሆኗል። አሁን ደግሞ እንቁላል እንጠብሳለን። መጥበሻ ላይ ዘይት ታገሉና እንቁላሉን ትጨምራላችሁ። እንቁላሉ በደንብ ፍርፍር ብሎ እንዲጠበስላችሁ የእንቁላል መምቻ በመጠቀም በደንብ አርጋችሁ አማስሉት። አሁን ያዘጋጃችሁት ቁሌት ላይ ትንሽ ውሃና ጨው ትጨምራላችሁ። ቁሌቱ በደንብ መንተክተክ ሲጀምር የቡላ ዱቄት ትጨምራላችሁ። የምትጨምሩት የቡላ ዱቄት ያዘጋጃችሁትን ቁሌት ሙሉ ለሙሉ መሸፈን ይኖርበታል። የቡላ ዱቄቱን ከጨመራችሁ በኋላ ማማሰያ ወይም ሰፊ ማንኪያ በመጠቀም በደንብ አርጋችሁ ትቀላቀሉታላችሁ። ማንኛውም የመለኛ ምግቦችን ቪዲዮ ረጋ ብሎ ከሰፊ ገለጻ ጋር መማር ከፈለጋችሁ ሁልጊዜም ቢሆን የዩቲዩብ ገጻችንን ተጠቀሙ። ማስፈንጠሪያውን ገጻችን ላይ ያስቀምጠንላችኋል። ቡላው ምስሉ ላይ እንደምትመለከቱት በደንብ ከተፈረፈረላችሁ በኋላ የምትፈልጉትን ያህል ለጋ ቂቤ ከላይ ታፈሳላችሁ። ቂቤ እንዴት እንደሚነጠር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። የጠበሳችሁትን እንቁላል ከላይ ትጨምሩና በደንብ አርጋችሁ ትቀላቅሉታላችሁ። ከላይ ደቆ የተከተፈ አረንጓዴ ቃሪያ ትጨምራላችሁ። የቡላ ፍርፍሩ ዝግጁ ሆኗል። አሳምረን እናቀርባለን። የቡላ ፍርፍሩን ለማቅረብ ጣባ ተጠቅሜያለሁ። ነገር ግን እናንተ ከፈለጋችሁ ጎድጓዳ ሳህንን መጠቀም ትችላላችሁ። ያዘጋጃችሁት የቡላ ፍርፍር የበለጠ ለስለስ እንዲል ከፈለጋችሁ ተጨማሪ ለጋ ቅቤ ከላይ ማድረግ ትችላላችሁ። እንዲሁም በተጨማሪ እንደ ማባያ ሚጥሚጣ አብራችሁ ማቅረብ ትችላላችሁ። ቡላ በእንቁላል እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።